የዩኒቨርሲቲ ውለታ። የዩኒቨርሲቲ ውለታ ትረካ በየኔ ብዕር ቲዩብ ክፍል 1። እኔና የምወዳት ልጅ በአንድ ሰፈር ተወልደን በአንድ ሰፈር ነው ያደግነ። የልጅነት ጊዜያችንን አብረን ከሌሎች ጓደኞቻችን ጋር እየተጫወትን ነው ያሳለፍነ። ወደ ትምህርት ቤት ስንገባ አንድ ላይ ነው። በአንድ ትምህርት ቤት ግን በተለያየ ክፍል። የአንደኛ ደረጃ ትምህርታችንን አጠናቀን የሁለተኛ ደረጃ ትምህርታችንን ስንጀምር በእኔ ጠያቂነት የጓደኝነት ሕይወታችንን በደንብ አጠናከር ነው። በአንድ ሰፈር በመኖራችን ቤተሰቦቻችን የሚግባቡ በመሆናቸው እሷና እኔ ተገናኝቶ አብሮ ለመሆን አንቸገርም ነበር። በትምህርታችን ሞካሪ ተማሪ ስለሆነ ቤተሰቦቻችን አብረን ሆነን በምናደርገው ነገር አይቃወሙንም። በክፍል የተለያየን ብንሆንም የቤት ስራችንን አብረን ነው የምንሰራ። ለእኔ የተሰጠኝ እሷ ባይሰጣት እኔ ስሰራ ተረድታ ቀድማ ዝግጁ ትሆናለች። ለእሷ ተሰጧት ለእኔ ባይሰጠኝ እሷ ስትሰራው እየተረዳሁ ቀድሜ ዝግጁ ሆናለሁ። ቀድሞ መዘጋጀት እኔ በጣም እጥር ነበረ። ለትምህርቴ ከማሰቤ በላይ በእሷ ዘንድ ተወዳጅነትን ለማትረፍ ነበር የማስብ። ያልገባት ኖሮ ሳስረዳት የሚሰማኝ መልካም ስሜት አእምሮዬን ብሩህ ነበር የሚያደርግልኝ። እኔ ያልገባኝን እሷ ስታስረዳኝም በደንብ ነው የምረዳት። የዘጠነኛ ክፍል የመጀመሪያው ወሰነ ትምህርት ሁለታችንም ከያለንበት ክፍል ደረጃ መያዝ ስለቻልነ በቤተሰቦቻችን ትልቅ ክብር አግኝተናል። አብረን ማጥናታችንም ተወዶልናል፣ ነጻነትም ተሰጥቶናል። አንዳንድ ጊዜ በእኔ ቤት፣ አንዳንድ ጊዜ በእሷ ቤት ስናጠናም አብረን ጥሩ ጊዜ ስናሳልፍም የዘጠነኛን ክፍል የትምህርት ጊዜ በደረጃ አጠናቀን ወደ 10ኛ ክፍል ተዘዋወርነ። ሁለቱን የክረምት ወር አብረን ጊዜ ማሳለፍ እንድንችል የ10ኛ ክፍል ደብተር ከቀድሞ ተማሪዎች ተቀበልነ። መገናኘት ሲያስፈልገን አብረን ለማጥናት እየተገናኘን የራሳችንን ጊዜ እናሳልፋለን። የኔ የወንድ ጓደኛና የእሷም የሴት ጓደኞች አብረው ለመሆን ሞክረው ነበር። የእሷም የኔም ቤተሰቦች ከለከሉን። ብዛት ሲኖራችሁ ትረባበሻላችሁ፣ ማጥናትም አትችሉም ተብለን የተከለከልነ። እኛም የጨዋታ ጊዜያችንን ከየጓደኞቻችን ጋር እያደረግን እሷና እኔ መገናኘት ሲያስፈልገን ደብተራችንን መገናኛ እያደረግን እንገናኛለን። የክረምት ጊዜውን ጨርሰን የ10ኛ ክፍል ትምህርታችንን መከታተል ጀመርነ። ከባለፈው ዓመት በበለጠ በደንብ ማንበብና መዘጋጀት እንዳለብን ቤተሰቦቻችን መከሩን። እኛም አብሮ የሙያ ጊዜያችንን በደንብ ሰፋ አደረግነ። ጥያቄ ተጠይቆ ያልመለሰ ቅጣት እንዲኖረው እኔ ሐሳቡን አምጪ ሁኜ ተስማምተናል። ሁለታችንም ላለመቀጣት ከሚያስረዳው ሁሉ ለመረዳት እንጥራለን። አብዛኛውን የእሷ ቅጣቶች አዘያት ወይም አቅፊያት ከአንድ ቦታ ወደ ሌላ ቦታ እንድወስዳት ነው። እኔ ደግሞ ጉንጨንና ግንባሬን እንድትስመኝ ነው። እነዚህ ነገሮች ሁለት ለሚዋደዱ ጥንዶች መልካሞች ቢሆኑም ግን በቅጣት እንድናደርጋቸው አንፈልግም ነበር። ላለመቀጣት ሁለታችንም ጥያቄውን ለመመለስ እንጥራለን። በእሷና በእኔ መካከል በሚደረገው ማንኛውም ነገር የቤተሰብ ክልከላ የለበትም። የ10ኛን ክፍል አንደኛውን ወሰነ ትምህርት ደረጃ በመያዝ የአብሮነታችንን ውጤት አሳይተናል። አብዛኛውን ጊዜ ጥናት ከጨረስን በኋላ በመጀመሪያ የጻፍኩላትን ግጥም እንዳነብላት ታደርገኛለች። ዓመት ከ6 ወር አለፈው፣ ግን እንደማሰለቸው ትነግረኛለች። ምንድን ነው አብሮነትሽ ለኔ ሰላም ይሰጠኛል። ልለይሽ ካሰብኩኝ ልቤ ይጨነቃል። አይኖቼ ለማየት በጣም ይጓጓሉ። እግሮቼ ወደ አንቺ መጓዝ ያበዛሉ። እጆቼ ዳሰውሽ ሊያቅፉሽ ይመኛሉ። ሐሴት ይሰጠኛል ማዛሽ ላፍንጫዬ፣ መልካም ዜማ አለው ድምፅሽ ለጆሮዬ። ልቤም ቦታ አለው ያንቺን ልብ ሊቀበል፣ በአብሮነት ለመኖር በአንድነት ለማዋል። አብዝቼ የማስብ ስላንቺ የሆነው ንገሪኝ ባክሽ፣ ይህ ስሜት ምንድን ነው? አብዝቼ የማስብ ስላንቺ የሆነው ንገሪኝ ባክሽ፣ ይህ ስሜት ምንድን ነው? ግጥም የመጻፍ ችሎታ ባይኖረኝም ስለ እሷ ያለኝን ስሜት ግን ለመግለጽ ሞከርሁ። ስለወደደችልኝ ደግሞ ደስ ብሎኛል። ምንም እኔ ቀድሜ ጥያቄ ላቅርብ እንጂ እሷም ለእኔ ጥሩ ስሜት እንዳላት ከቆይታ በኋላ ነገረችኝ። አሁን ግን የምንዋደድ ለዓላማችንም ጠንክረን የቆምነ ጥንዶች ሆነናል። የትምህርት ውጤታችን ማማር ለአብሮነታችን ትልቁን ዋጋ አስገኝቶልናል። አንዳንድ ጊዜም ባለፈው ዓመት በነበረን ውጤትና የሽልማቱ ቀን በነበረው የተማሪዎች ሁኔታ ዘና እንልበታለን። ሁለቱ ጓደኛሞች ተመሳሳይ ደረጃ ከየክላሳቸው ወጡ የሚለው ተማሪ ይበዛ ነበር። የሚቀርበን ጓደኞቻችን አንድነታችሁን በአንድ አይነት ውጤት ታስመሰክራችሁ ይሉን ነበር። እኔም አንድነታችን እስከ መጨረሻው እንዲሆንልኝ በልቤ እመኝ ነበር። የልቤ ምኞት ለዚህ ዓመት ተሳክቶልኛል። የእውቀቴ ድጋፍ ከምትሆነው ጓደኛዬ ጋር አብሬ እያሳለፍኩ ነው። በጥሩ ዝግጅት የ10ኛን ክፍልን የመልቀቂያ ፈተና ተፈትነን ጨረስን። ውጤት እስኪመጣ ድረስ እንዴት አብረን ማሳለፍ እንደምንችል አሰብነ። የ11ኛን ክፍል ደብተር በማንበብ ምክንያት መገናኘት አላስኬደንም፣ ማለፋችንን አላረጋገጥንምና። የሁለታችንም ቤተሰቦች በአንድ ሰፈር ስላደግነ እንደ ወንድምና እህት አብረንና እንደምናጠና እንጂ መዋደዳችን ለነገ አብሮነት መሆኑን አያውቁም። አብረን ብዙ ጊዜ የማሳለፍ እድላችንን አጣን። ይሁን እንጂ የተለያዩ ምክንያቶችን እየፈጠርነ ሳንተያይ ውለን አናውቅም። የቤተሰብ የጋራ ፕሮግራም ሲኖር ረዘም ያለ ጊዜ አብሮ የመሆን እድል እናገኛለን። ግን ተቀራርበን ሀሳባችንን በነጻነት እየተወያየን ጊዜ ለማሳለፍ አያስችለንም። ቢሆንም አይን ላይን ረጅም ጊዜ ለመታየት ስለሚያስችለን ደስ ይለናል። የእሷ ታናሽ ወንድም እንጂ ታላቅ ወንድም ስለሌላት ወንድሟን የመገናኛ ምክንያት ማድረግም አልቻልንም። የኔ እህትም ታናሽ ናት። የእሷ ጓደኛ መሆን ችላ መገናኛ ልትሆነን አልቻለችም። ቴሌቪዥንን ምክንያት እንዳናደርገው በሁለታችንም ቤት ቴሌቪዥን አለ። ከብዙ ማሰብ በኋላ አዲስ ፊልም ሲለቀቅ እየተከራየን ማየት ጀመርነ። እሁድና ቅዳሜን ማየት እንድንችል ተፈቀደልን። በሌሎች ቀን ግን ተከለከልነ። እሷ ወንድሟ ተከራይቶ እንዲያመጣ እና ለእኔ እንዲነግረኝ ታደርጋለች። እኔ ከተከራየሁም እህቴን እልካታለሁ፣ ከወንድሟ ጋር ትመጣለች። የአብሮነት ጊዜያችንን አድምቀን እንለያያለን። የምንጠብቀው መስከረምም ባደይ ፈክቶ የእኛን የአብሮ ሙያ መንገድ አሳምሮ እጅግ በጣም ጥሩ ውጤት አምጠን ወደ 11ኛ ክፍል አለፍነ። ሁለታችንም የ natural science ትምህርትን መከታተል ጀመርነ። በአንድ ክፍል መሆን ግን አልቻልንም። አብሮ በማጥናት ጥሩ ውጤት ማምጣትና አብሮ በመሆን መልካም የሚባሉ ጊዜያቶችን ማሳለፍ ግን ችለናል። ለ12ኛ ክፍል የሀገር አቀፍ ፈተና ዝግጅታችንን ካሁኑ ማድረግ እንዳለብን ተነጋግረን በደንብ እያጠናን ነው። የ10ኛ ክፍል መልቀቂያ ፈተናችንን በጥሩ ውጤት ብናለፍ ስልክ እንዲገዙልን ቤተሰቦቻችንን ቃል አስገብተናቸው ስለነበር ለሁለታችንም ስልክ ተገዛልን። በስራ ምክንያት ለጥናት ባንገናኝም በመልእክትም ተደዋውለንም ስለምንገናኝ አሁን የመገናኛው መንገድ ጥሩ ሆኖልናል። ከጥናት በኋላም ሙዚቃ እያዳመጥን ዘና እንላለን። የ11ኛን ክፍል አንደኛውን ወሰነ ትምህርት የተለመደ ደረጃችንን በመያዝ ጨረስነ። የቤተሰብም የተለመደ አድናቆትና ማበረታቻ አገኘን። የእረፍት ክፍለ ጊዜያችንን ጨምረን የ library ክፍለ ጊዜ አወጣን። ከ library መጻሕፍት የምናገኛቸውን እውቀቶች ይዘን ወጠን እየተነጋገርን ጥያቄዎችን አብረን እንሰራለን። በጥሩ ውጤት የ11ኛን ክፍል ትምህርት አጠናቀን በደረጃ ሽልማታችንን ወሰድን። የክረምት ፕሮግራማችንን አወጠን አብሮ ሙያችንን አመቻቸን። ሀገራችን ግን እንደ ሀገር የሚያስቡ ሰዎች ታጡባት።
በብሔር የሚከፋፍሏትን መሪዎች ወደቁባት። የኔ የኔ በሚል በሽታ የታመሙ ሰዎች በዝተው ሰላሟ ተበጠበጠ። እርስ በርስ መብላላት በዛ። የሌላው ብሔር ተወላጅ ከኔ ብሔር ጋር መኖር አይችልም በማለት ህዝብ በህዝብ ላይ ተነሳ። መሪዎቿም የሚጠቀሙት ባይገባንም በተቀጣጠለው እሳት ቤንዚን እየጨመሩ ህዝቡን ሁሉ የዘር በሽተኛ አደረጉት። የኔ ከተማ የኔ ዘር ብቻ መኖሪያ ነው የሚለው ህዝብ በረከተ። እኛስ የአንድ አገር ህዝብ ነን የሚል ካለ በበሽተኛው ህዝብ መደብደብ፣ መገደል ሆነ ጣፈንታው። የአገሪቱ መሪ ተብዬም በያሉበት ይህን ብሔር የሚደግፈውን እሰሩ፣ ግደሉ ሆነ ትእዛዛቸው። በእስር ቤት የሚሰቃየውና ውስጥ ለውስጥ የሚገደለው ሰው በዛ። የዘር በሽተኞች መብዛት ለጤነኞች ሰላም አልሰጣቸው አለ። መሰደድ፣ መፈናቀል በዛ። ይሄ የዘርና የብሔር በሽታ እኔና ጓደኛዬን ለማጥቃት በራችንን አንኳኳ። የጓደኛዬ ቤተሰቦች የመጡት ከሌላ ከተማ ስለሆነ ብሔራችሁ የኛ አይደለም እንገላችኋለን የሚለው በሽተኛ በዛባቸው። የጓደኛዬ ቤተሰቦች ወደዚህ ከተማ ከመጡ ብዙ ዓመት አለፈ። ልጅ መውለድ የጀመሩም እዚህ ከመጡ በኋላ ነው። ልጆች የተወለዱት እዚሁ፣ እትብታቸው የተቀበረ እዚሁ። ታዲያ እነዚህ ልጆች የትኛውን ብሔር ይከተሉ ተብለው ነው በሽተኞች ሊገሏቸው የናፈቁ? ይህ በሽታ የኔና የጓደኛዬን ቤተሰቦች እጅግ አሳዘናቸው። የኔ ቤተሰቦች ስለ ጓደኛዬ ቤተሰቦች ለበሽተኞቹ ስለ መልካምነታቸው ሊያስረዷቸው ሞከሩ። የእኛ ብሔር ያልሆነን ሰው የሚረዳም መቀጣት አለበት ብለው የበሽታቸውን መርዝ ወደ እኔ ቤተሰቦች ሊረጩ ሲሞክሩ የእኔ ቤተሰቦችም ያለ መፍትሄ ሐሳባቸው ሳይሳካላቸው ቀረ። የጓደኛዬም ቤተሰቦች የጓደኛዬ እህቶች ወደሚኖሩበት ከተማ ሊሄዱ መወሰናቸውን ነገሩን። እኔና ጓደኛዬ የምናደርገው የምንሆነው ነገር ጠፋብን። ስለመሄዷ ሳስብ አብረህ ሂድ አብረህ ሂድ የሚል ነገር ይመጣብኛል። ግን አብሬ መሄድ አልቻልኩም። ያሰብኩት ሁሉ ሐሳብ ከጓደኛዬ ጋር ሊያኖረኝ አልቻለም። የእኔ ቤተሰቦች እና የጓደኛዬ ቤተሰቦችም እየተላቀሱ ተለያዩ። እኔና ጓደኛዬ በጸና ሐዘን ተለያየን። የዘር በሽተኞች እትብቷ ከተቀበረበት፣ ተወልዳ ካደገችበት፣ እስከ 11ኛ ክፍል ከተማረችበት ከተማ የኔንም የእሷንም ልብ አድምተው ለሕመም ሰጠውን በጭካኔ ያሳደዷት። የዓይኖችን ስስት፣ የልቤን ትርታ፣ የአእምሮዬን ብርሃን ሰጪ የነገ የሕይወት አጋሬን የዘር በሽተኞች በጭካኔ ያሳደዷት አሳደዷት። የዘር በሽተኞች ሕሊናቸው ጠፍቶ የሰው ማንነቱ ከልባቸው ወጥቶ ሕመሟ አድክሟቸው መኖር ቢሳናቸው ንጹሕን መበከል ሆነ ተግባራቸው። የነገ አጋሬ አለችኝ ያልኋትን የልቤን ማረፊያ ያረገችው ልቧን ከኔ እርቃ እንድትሄድ ፍርድ አስቀመጡባት። ከትውልድ ቦታዋ በግፍ አሳደዷት። የኔን ልብ አድምተው የእሷን ልብ አቁስለው ሳልወድና ሳትወድ አዋሉን ለያይተው ከትብት ማረፊያዋ ከተቀበረበት ጣፋጩን ልጅነት ካሳለፈችበት ሂጂ ራቅ ያሏት ከተማዋን ጥላ እኔን ሐዘን ጭናኝ እሷም እንባን አዝላ በእሷ መሰደድ ውስጥ ጥቅም ላያገኙ በሽታቸው ድኖ ጤናን ላይጎበኙ በከንቱ ሲቃዡ ከሰውነት ወጥተው የኔን ልብ አደሙ ከኔ ሴት ለያይተው የኔን ልብ አደሙት ከኔ ሴት ለያይተው። ቅሪልኝ አልላት የጸጋ ኃይል የለኝ የነሱ ድል መንሻ መጣያ ሚሆነኝ የዘሩን በሽታ ማጥፋት የሚያስችለኝ። ሕይወቷን ሊነጥቁ ሆ ብለው ተነሱ ሞቷ ላይጠቅማቸው በከንቱ ሊረክሱ።
ሕይወቷን ማቆያ ከኔ መንገድ ጠፍቶ ፍርዱ ጸደቀብን መኖር ተለያይቶ። ከትውልድ ቦታዋ ሂጅ ተሰደጅ ሲሏት አላወቁም መሰል ከኔ እንደሚያርቋት፣ የኔ ዘር ነህ ብለው ልቤን እንዳደሙት። ዘሬ ነህ እያሉ ሕመም ከሚጭኑኝ ሰውነትን ለብሰው ሰዎች በሆኑልኝ በዘር ተመንዝረው ዕዳ ከሚሆኑኝ። ሄደች ልቧን ጥላ የኔን ልብ ታቅፋ፣ ዓይኖቿ እያነቡ እጅግ ስትከፋ። በሷ ጥሎ መሄድ ነግሰው ላይ ከብሩበት ከዘር በሽታቸው መዳን ለማይችሉት የዓይኖቼ ማረፊያን ራቂ ሂጅ አሏት። የኔን የልብ ሰው በግፍ አሳደዷት። የኔን የልቤን ሰው በግፍ አሳደዷት።